ጫኔ ይባላል። የምስራቅ ደንቢያ ወረዳ ሰብል ልማት የስራ ሂደት ቡድን መሪ ነው። እንግዲህ በዚህ አመት ጠቅላላ የሚታረስ ወይንም በሰብል የሚሸፈን የማሳ ስፋት 38,223 ሄክታር ነው። ከዚህ ውስጥ የ commodity ሰብሎች ሽፋን በእቅድ አቅደን የተነሳ ነው 8646 ሄክታር ሲሆን በመደበኛ 29,577 ሄክታር፣ በድምሩ 38,223 ሄክታር ለማልማት ተነስተን ክንውኑን በተመለከተ በ commodity 5219.5 ሄክታር፣ በመደበኛ 20,918.5 ሄክታር፣ በድምሩ 26,138 ሄክታር ላይ አሁን በሰብል ሽፋን ይገኛል። ቀሪዎቹ በጥራጥሬና በቅመማ ቅመም የሚሸፈኑት ቆይተው ስለሆነ በቀሪ እርጥበት የሚዘሩት ጠቅላላ እቅዳችን በዚህ አካሄድ እንከውናለን ብለን እናስባለን። እንግዲህ ከዚህ ከ26,138 ሄክታር ሽፋን ውስጥ በበቆሎ commodity የተሸፈነው በበቆሎ ሰብል ጠቅላላ በበቆሎ ሰብል ሽፋናችን 6585 ሄክታር ሲሆን ከዚህ ከ6585 ሄክታር ውስጥ የበቆሎ commodity ድርሻ 4583 ሄክታር ነው። እንግዲህ በቆሎ commodity ስንል በ ATA አማካኝ በመደበኛ 29,577 ሄክታር፣ በድምሩ 38,223 ሄክታር ለማልማት ተነስተን ክንውኑን በተመለከተ በ commodity 5219.5 ሄክታር፣ በመደበኛ 20,918.5 ሄክታር፣ በድምሩ 26,100። ምርጥ ዘርን አስመልክቶ የበቆሎ ጠቅላላ የተጠቀምነው BH 540 የሚለውን ምርጥ ዘር ሲሆን ለዚህ ለጠቅላላው 4583 ሄክታሩ 1145.75 ኩንታል ነው የተጠቀምን። አጠቃላይ የቀረበልን ምርጥ ዘር በቆሎ በእኛ በቂ ስላልነበር ሌሎች ወረዳ አጎራባች ወረዳዎች እንደነ ጨዋሂት ካሉት እየሄደ አርሶ አደሩ በማምጣት አጠቃላይ ሽፋናችን 1145 ኩንታል BH 540 ምርጥ ዘር በቆሎ ተጠቅመናል። ይሄን ስናደርግ ኬሚካልን በተመለከተ ከዚህ በፊት ባለፈው ምርት ዘመን ተምች አስቸግሮን ነበር። አሜሪካን ተምች በጣም አስቸጋሪ ነበር። በዚህ አመትም አምና ተከስቶበት ተነበረው ላይ ተከስቷል። ነገር ግን ሽፋኑ ክስተቱ ያምናውን ያህል አልነበረም፣ በጣም ጥቂት ነው። ሆኖም ግን ዘንድሮ አስቸጋሪ አልነበረም። እሱን ለማስቆም በየማህበሩ አግሮ ላምባሲን የሚል ኬሚካል ስለቀረበልን አርሶ አደሩ በአቅራብ በሰዓቱ አግኝቶ ተከሰተበት የተባሉትን ቦታዎችም ማስቆም ችለናል። አሁን ምንም አይነት ችግር የለበት።
ስሜ በመጀመሪያ ቄስ ላይኩን እባላለሁ። የምስተዳደረው በግብርና ስራም ነው፣ ያው ንግድም እሰራለሁ። ነገር ግን ያው ድሮ ስንሰራ የነበረው በመዳበሪያ በመበተን ነው ሪፋ። ግን ከዛ የተሻለ አሁን በመስመር የተዘራው ጥቅም አለው። አጋጣሚ ለመዳበሪያው ለመጣልም ጊዜ አባክንም፣ ለአረሙ ቢሆን ጊዜ ብክነት የለውም። በዛ ላይ የመዳበሪያ አቅርቦት መካከል ላይ የለም ተብሎ ለገበሬ ብቻ እንደሚሰጥ ይታወቅ ነበር። አሁን ግን መዳበሪያ መጥቷል። ሁላችንም እየገዛን ነው የምናደርገው። ሪያ ጸረ ተባይም ቢሆን በፈለግነው ቦታም አለ፣ ገዝተንም እየተጠቀምን እስካለን ድረስ አቅርቦት ምንም የጎደል ነገር የለም። ከገበሬው ድክመት ካልሆነ በቀር አቅርቦት ገበሬው ጥሩ ውጤት እንዲያገኝ ከግብርና የሚሰጠውን የምክር አገልግሎት በደንብ መከታተል እንዳለበት ነው የሚረዳኝ።
አረሞ ሰሞኑን ቀርቼ ሰው የሚያስፈልገኝ ኑሮ ሰራተኛ
እባላለሁ። ቀበሌ ሳልጂ ገባ ደንቦስጌ እና እኔ የምስተዳደረው በሪፋም በተለያዩ ነገሮች ነው። ያው በተለይ ዘንድሮ ያው ማዳበሪያም በደንብ ስላገኘ በመስመርም ስለተዘራ ያው ካምናው ዘንድሮ የተሻለ ነው ብዬ እገምታለሁ። በባለሙያ ምክር ሀሳብ ጭምር ነው ሁሌ እነሱን በመከታተል እነሱም ተግባራቸውን እየፈጸሙ ነው ያሉት።